አንድ እየተሰራ ያለ ታላቅ ስራ አለ። በዚህ ትግል ታሪክ ውስጥ፣ በዚህ ትግል ተሞክሮ ውስጥ እጅግ በጣም የተሻለ ትግላችን ወደፊት እና ወደ መጨረሻው ምዕራፍ መንጭቆ የሚሰጥ የሚያስገባ አንድ ስራ እየሰራን የቆየ ነው። ወደ መጨረሻው ምዕራፍ ላይ እየደረስን ያለ ነው። ሁሌ እንደምለው የድላችን ውል የተቋጠረው አንድነታችን ላይ ነው። ብቸኛ መውጫና ማምለጫ መንገድ አንድ መሆን ብቻ ነው። ይህን ዘመን በዚህ መልክ ተሻግረን ወደ አያቶቻችን ዙፋን መመለስ መቻል ይኖርብናል። ለአማራው ብቻ ሳይሆን ለሌሎችም የተጨቆኑና የተጨነቁ ኢትዮጵያውያን እህትና ወንድሞቻችን የሚበጅ የሚሆን ዘመንና የዘመን ምዕራፍ መፍጠር መቻል ይኖርብናል። ድንግል ማርያም ምስክሬ ናት፣ እናሸንፋቸዋለን በአጭር ጊዜ። ይህን ቃሌን ያዝ። ይኸው ለህዝቡ ነው እየተናገሩት ያለው። እንግዲህ በቅድሚያ የዋሽንግተን አማራ ማህበር ያዘጋጀው ስብሰባ ላይ በአካል ወይ በቀጥታ እንኳን መሳተፍ ባልችል ባንችል እንደዚህ በድምፅ መልዕክት እንዳስተላልፍ እድል በማግኘቴ በጣም ትልቅ ክብር ይሰማኛል። አሁን ትግሉ መልክ እየያዘ በየቀኑ ቅርጽ እያወጣ በየቀኑ የሚታይ የሚዳሰስ ምስል እየፈጠረ እየሄደ ነው። በውጭም በውጭም ከዚህ በፊት ታይቶ የማይታወቅ አኳኋን አማራውና አገር ወዳድ ኢትዮጵያውያን የበለጠ መሰባሰብ፣ የበለጠ መቀራረብ፣ የበለጠ መከባበርና መመካከር እያሳዩ ነው፣ እያሳየን ነው። በግል እጅግ በጣም ነው ደስ የሚለኝ ይህን በታዘብኩ ቁጥርና ይህን ስብሰባ መደረጉን ለዚህ ምክክር መገኘታችሁንም በታላቅ አድናቆት ነው የማየው የሚሆነው። ከእድሉን ካገኘውን አይቀር አንድ እየተሰራ ያለ ታላቅ ስራ አለ። በዚህ ትግል ታሪክ ውስጥ፣ በዚህ ትግል ተሞክሮ ውስጥ እጅግ በጣም የተሻለ ትግላችን ወደፊት እና ወደ መጨረሻው ምዕራፍ መንጭቆ የሚሰጥ የሚያስገባ አንድ ስራ እየሰራን የቆየ ነው። መቼም በዚህ 3 እና 4 ወር ጊዜ ውስጥ በአማካይ በቀን እስከ 5 ሰዓት በግል የሰዎች ጋር አወራለሁ። አንድ ተቋም የመፍጠር ጉዳይ፣ አንድ የአማራ ቤት የመገንባት ጉዳይ ዘመንም በትዝብት ዓይን የሚከታተለው ህዝቡም በጉጉት እየጠበቀው ያለ ጉዳይ ስለሆነ ያ ይፈጠር ዘንድ በግሌ አምስትም ሰው 10ም ሰው ስናገር ስለሚሰማኝ፣ አምስትም ሰው 10ም ሰው ስለሚያቀኝ ያችን እውቅናና ተሰሚነት ተጠቅሜ ያ ቤት ይፈጠር ዘንድ በዚህ ትግል ውስጥ ግንባር ቀደም ከሆነ አመራር ውጭም ውስጥም ያለ ያላወራሁት የለም። መቼም ይታዘቡኛል። ይህን ድምፅ ሲሰሙና በውጭ ሀገርም በውስጥም ትግሉን የሚመሩ የሚያስተባብሩ ወንድሞችን እና እህቶችን መሳሪያን ባነሳው በኩል በሲቪል ተቋማትንም በሚመሩት በኩል ያላንኳኳሁት ቤት ያላናገርኩት አመራር እና መሪ ወይም elite የለም። መጥቶ መጥቶ አሁን ቅርጽ ይዞ ወደ መጨረሻው ምዕራፍ ላይ እየደረስን ያለ ነው። ከእግዚአብሔር ጋር በይፋ በዚህ 2ና 3 ቀን ውስጥ አዲሱን ድርጅታችን፣ አዲሱን መሰባሰቢያ ቤታችን እና የአማራን ሕዝብ ከዚህ የገባበት መቀመቅና መከራ የሚያወጣውን ተቋም እናውጃለን። ፖለቲከኛ፣ አክቲቪስት፣ ፖለቲከኛ፣ ሰብአዊ መብት ተሟጋች እና ጋዜጠኛ እስክንድር ነጋ አለ፣ እኔ ያለው ሌሎች ወንድሞቻችን ሸዋ አሉ፣ ወሎዎች አሉ፣ እነ ኮሎኔል ፋንታው ሟባን የመሰሉ እነ ኮሎኔል ሞገስ ዘገየን የመሰሉ ሰዎች አሉ። በዚህ ፕሮጀክት ውስጥ የጎንደር እህትና ወንድሞቻችን አሉ። እነሱን ይዘን ምናልባትም የአማራ ፋኖ ህዝባዊ ሰራዊት በሚል አዲስ ስያሜ ትግሉን አስተባብረን ወደ ድል የምናደርገው እንቅስቃሴ ለማፋጠንና ቶሎ ለመቋጨት ጥረት እያደረግን ያለ ነው። በአጭሩ ወደ አንድ የመምጣቱን ነገር በእኔ ልኬ ያው ሁሌ ቀናነት ጨምሬ ነው የምናገር። ሀብት ያውቃለህ፣ ትልቅ ምኞት አለኝ ሁሌ ቢያንስ አንድ የሻይ ማንኪያ ቀናነት ሳልጨምር አላስብም፣ አልናገርም።
ስለዚህ በእኔ እምነት 99% ጨርሰነዋል። ሁሌ እንደምለው የድላችን ውል የተቋጠረው አንድነታችን ላይ ነው። ብቸኛ መውጫና ማምለጫ መንገድ አንድ መሆን ብቻ ነው። ከዚህ ውጭ በዚህ እጅግ አደገኛ ህፃን እየተገደለ ባለበት ትግልና የትግል ምዕራፍ ላይ ቁመን የግል ጥቅም፣ የግል ego፣ የቡድን interest የሚያሳስበን ከሆነ ወይ አማራዎች አይደለንም እና መከራው አልገባንም ወይ ታመናል። ስለዚህ ብቸኛው መውጫ፣ ብቸኛው ማምለጫ፣ ብቸኛው መላወሻና ቀና የድል መንገድ አንድ መሆን ስለሆነ እንዳልኩት የድላችንን ውል የተቋጠረው አንድነታችን ወገብ ላይ ስለሆነ እሱን ጨርሰናል። በደንብ በቅጡ ተመካክረንበት ካለቀ በኋላ ምናልባት አንድ የመጨረሻ ስብሰባ አድርገን እንዳልኩት በአንድ እጅ ጣታችን ቁጥር በማይበልጥ ቀናት ውስጥ ይፋ እናደርጋለን ለህዝባችን ማለት ነው። በእኔ በኩል አንድ ተቋም እንፍጠር እንጂ፣ አንድ አማራዊ ቤት እንገንባ እንጂ፣ ያን ተቋም በፈጠርን በማግስቱ ከፈለጋችሁ ከትግሉ አባሩኝ እያልኩ ስለምን ነው የኖር። መቼም ያወሯቸው ትልልቅ ሰዎች በእኔም እድሜ ያሉ ታናናሾች መሪዎች ያውቃሉ። የግድ ነው ያን ተቋም መፍጠር። አማራ አስር ድርጅት አያስፈልገው፣ ሁለቱም ድርጅት አያስፈልገውም። አማራ የሚያስፈልገው አንድ ድርጅት ነው። ያን ድርጅት መፍጠር ደግሞ ህዝቡ ከኛ የሚጠብቀው ነው። ዘመንን ቅድም እንዳልኩት ዝምታ ነው እየተከታተልን ያለው ወሳኝ የ21ኛው ክፍለ ዘመን ጉዳይ ነው። በዚህ ህዝብ የህልውና ትግል ይህን ማድረግ ካልቻል ለታሪክና ለተረት ሁነን ነው የምንቀረው እንደ ህዝብ። ስለዚህ ወቅቱን የተረዳ ወቅቱን የዋጀ እንቅስቃሴ ስናደርግ፣ ስንመካከር፣ ስንናጭ፣ ስንጋጭ ቆይተናል። መድኃኔዓለም ረድቶን ግን አሁን የመጨረሻው ምዕራፍ ላይ ደርሰናል። ይህን ዘመን በዚህ መልክ ተሻግረን ወደ አያቶቻችን ዙፋን መመለስ መቻል ይኖርብናል። ለአማራው ብቻ ሳይሆን ለሌሎችም የተጨቆኑና የተጨነቁ ኢትዮጵያውያን እህትና ወንድሞቻችን የሚበጅ የሚሆን ዘመንና የዘመን ምዕራፍ መፍጠር መቻል ይኖርብናል። ድንግል ማርያም ምስክሬ ናት፣ እናሸንፋቸዋለን በአጭር ጊዜ። ይህን ቃሌን ያዝ። ይኸው ለህዝቡ ነው እየተናገሩት ያለሁት። ማርያም ትታዘበን። እናሸንፋቸዋለን። በርቱ፣ እንበርታ።